ከአንቺ ጋር በመለያየቱ መጸጸቱን የሚያሳይ ምልክቶች። ፍቅረኛሽ ወይም ባልሽ ከአንቺ ጋር ከተለያያችሁ በኋላ ምን እንደተሰማው ማወቅ ትፈልጊያለሽ? በአሁኑ ሰዓት ምን አይነት ስሜት ውስጥ እንዳለ አታውቂም። በእርግጥ ከፍቅር አጋር ጋር ከተለያዩ በኋላ የቀድሞ ፍቅረኛሽ ወይም ባልሽ ስሜት ማወቅ ቀላል አይደለም። ለዚህ ደግሞ የተለያዩ ምክንያቶች መዘርዘር ቢቻልም ዋነኛው ግን ከተለያያችሁ ወይም ከተፋታችሁ በኋላ አንቺ ጋር ያለው ስሜት ራሱ ጉዳዩን ገለልተኛና ፍትሃዊ ሆነሽ እንድትመለከችው አያደርግም። በተለይ ደግሞ የተለየሽን ሰው እንደገና አብረሽው መሆን ምትፈልጊ ከሆነ የሚያደርጋቸውና የምታያቸውን ነገሮች በሙሉ ከራስሽ ጥቅም አንጻር መተርጎም ጀምሪያለሽ። እንደዚህ አይነት ስሜት ውስጥ ሆነሽ ምንም አይነት ድምዳሜ እንዳትደርሺ። ምክንያቱም የምታየው ማየት የምትፈልጊው፣ የምትሰሚው መስማት የምትፈልጊው ብቻ ስለሚሆን ነው። በየትኛውም አጋጣሚ ሊያገኝሽ ወይም ሊያዋራሽ ይፈልጋል። አንድ የፍቅር ግንኙነት እስከ መጨረሻው ሲቋረጥ በጥንዶች መካከል የነበረው ግንኙነት ማለትም ንግግር፣ ስልክ መደዋወል እና የጽሑፍ መልእክት መላላክ የተለያዩ ግዴታ የሆኑ ነገሮች ካልገጠሙ በቀር ሙሉ በሙሉ ማቋረጥ ከማንም የተደበቀ አይደለም። እዚህ ጋር ሊታወቅና ሊሰመርበት የሚገባ አንድ እውነት አለ። አንድ ሰው አልፈልግሽም በቃኝ ብሎ ከሄደ በሌላ አነጋገር አንቺ ጋር ከነበረኝ ሕይወት የተሻለ አግኝቻለሁ ወይም ይገባኛል ብሎ ነው። ይህ ፍላጎቱን ለማሳካት ደግሞ ብዙ በደል እና ሊደረጉብሽ የማይገቡ ነገሮችን አድርጎ ሊሆን ይችላል። አንቺን በማጣቱ ሁልጊዜ ይጸጸታል፣ ይጨነቃል፣ ብቸኝነት ይሰማዋል። ምክንያቱም አንቺ በበለጠ ፍቅር ትሰጪው ስለነበረ ነው። ስለዚህ አንቺን በማጣቱ መጸጸቱ አይቀሬ ነው። መጀመሪያ ግን ራስሽን ውደጂው፣ ራስሽን አፍቅሪው፣ ለራስሽ ክብር ስጪ። እንደዚህ ስታደርጊ ነው እሱ ወደ አንቺ የሚመጣው። ነገር ግን ራስሽን በጣልሽ ቁጥር፣ ለራስሽ ክብር ባጣሽ ቁጥር፣ ለራስሽ የምትሰጪው ግምት የበታች ከሆነ ትቶሽ ይሄዳል። አይወድሽም፣ አያፈቅርሽም፣ ከአንቺ ጋር መኖር አይፈልግም። ስለዚህ አንቺን በማጣቱ እንዲጸጸት ምትፈልጊ ከሆነ ራስሽን አክብሪ፣ ለራስሽ ክብር ስጪ። በቃ ካሁን በኋላ እኔ አበቃልኝ። አሁንም ቅድሚያ ለራስሽ ክብር ስጪ። ይመርብሽ፣ ዘንጪ፣ ልበሺ። ካልሆነስ፣ ማይሆን ከሆነስ፣ ማይጠይቅሽ ከሆነስ አዲስ ህይወት እንዴት ትጀምሪያለሽ? አዲስ ህይወት እንዴት ወደ አንቺ ማምጣት ትችያለሽ? የተሳሳተ ግንኙነት ውስጥ ስለገባ ብቻ ጎርቶ ይሄዳል። ፍቅረኛ ያላቸው ሴቶች ሁሉ ደስተኛ አይደሉም። ያገቡ የወለዱ ሴቶች ሁሉ የሚፈልጉትን አላገኙም። ስለዚህ ፍቅረኛ መያዝ ወይም ማግባት ብቻ ጎልሽ ከሆነ ታዝኛለሽ። ፈጣሪ የሰጠሽን ማንነትና ክብር ማወቅ ይሄ ያንቺ ኃላፊነት ነው። ልክ በዚህ ሰዓት ብቻሽን ባለሽበት ሰዓት፣ ፍቅረኛ ሳይኖርሽ፣ ትዳር ሳይኖርሽ፣ አንቺ ብቻ በሆንሽበት ሰዓት ልታስተውይ የሚገባ ነው። ሁሉም ሴት የሚያስጨንቀው ምን አይነት ወንድ ነው ለኔ የሚገባኝ፣ ወይም ደግሞ ቀርቦሽ አብሮሽ ሆኖ ትክክል ነኝ አይደለውም እያልሽ እንድትጨነቂ የሚያደርግሽ ራስሽ ላይ ስትሰሪ ወደ አንቺ የሚመጣው አስተዋይ ወንድ ብቻ ነው። ለምሳሌ ሁሉም ሰው ሊያገኛት የሚችል ቀላል ሴት ምትሆኚ ከሆነ ራስሽ ላይ መስራት አለብሽ። ወንድ ቀርቦሽ በምን ትመዝኚዋለሽ? አንቺ ለራስሽ ሚዛን ከሌለሽ፣ ይሄ ይገባኛል፣ ይሄ አይገባኝም ማለት ካልተለማመድሽ የመጣ ሁሉ ትክክል ይመስልሻል። መልኩን አይተሽ ትረጃለሽ። የውሸት ንግግሩን ሰምተሽ ትቀርቢዋለሽ። አብረሽ ሆነሽ የማይገባሽን ሕይወት ትኖሪያለሽ። ዝም ብለሽ ታያለሽ። ልክ ይመስልሻል። ወደ አንቺ የመጣው ወንድ መወሰን የምትችይበት ራስሽ ላይ በሰራሽው አቅም ብቻ ነው። አንዳንዴም የብቸኝነት ፍላጎት ማክበር። በግንኙነት ውስጥ ስለሆናችሁ ብቻ በወገብ ወይም በወገብሽ ላይ መያዝ አለብህ ወይም መያዝ አለብሽ ማለት አይደለም። ለብቻ ጊዜ የሌላውን ፍላጎት ማክበር አስፈላጊ ነው። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ Like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።